ሰላም፣ እንዴት ናችሁ? በባለፈው ቃል በገባነው መሰረት ዛሬ የፀጉር መነቃቀልን solution ኑ ምንድን ነው ወይም መፍትሄያቸው ምን ይሆናል የሚለውን ዛሬ ወደ መፍትሄው ነው የምንገባው። So ከምን እንጀምር?
ያው ባለፈው በነበረው ቅደም ተከተል እንቀጥላለን። የ genetic hair loss ሲያጋጥመን በቤተሰብ ወይም በዘር የሚመጣ የጸጉር መነቃቀልን እንዴት ማቆም እንችላለን ወደሚለው ስንመጣ የተለያዩ አይነት medication ኖች ወይም መድኃኒቶችን አግኝተናል፣ አይተናል። ሂደሽ ቀጥታም ገዝተሽ የምትጠቀሚያቸው አሉ ለራስሽ፣ በዶክተርም ደግሞ ታዞልሽ የምትጠቀሚያቸው አሉ። እኛ ይሄንን ይሄንን ግዙ ብለን ከማለት ይልቅ ዶክተር ጋር ሂደው አማክረው መድኃኒት ስለሆነ በራሳቸው ገዝተው ቢጠቀሙ ጥሩ ነው እንላለን። ከዛ ውጭ ግን የ laser treatment ኦችን መጠቀም ይችላሉ።
የ laser treatment ማለት ጨረር ነው።
ኮፍያም ቆብም ሊሆን ይችላል።
ሊሆን ይችላል።
አዎ፣ cap ወይም ደግሞ ማበጠሪያም ሊሆን ይችላል።
ማበጠሪያም ሊኖር ይችላል። አማዞን ላይ ያለ የትም ቦታ ላይ ፈልጋችሁ ታገኙታላችሁ ብዬ አስባለሁ። ያ ሌዘር ነው፣ ጨረር ነው የሚለቀው ወደ ጸጉራችን እና stimulate ነው የሚያደርገው፣ የሞተውን follicle ያነቃቀዋል።
ያነቃቀዋል።
ከዛ ባለፈ onion juice ም አሪፍ ነው። የትኛውም ቦታ ላይ ነው onion juice የሚሄደው።
ያለው፣
Wow። አንደኛው onion juice እና rosemary oil።
Rosemary አሪፍ ነው።
አዎ፣ alopecia ላይም አሁን በ genetic ይመጣሉ ተብሎ የሚታሰብ ብዙዎች ላይም ሊሆን ይችላል። በ immune problem ይመጣሉ የተባለውም ሊሆን ይችላል። ሁሉም ላይ fit ያደርጋሉ ብለን ያሰብናቸው አንደኛው Onion ነው።
onion አለ።
ሁለተኛው ደግሞ rosemary ነው። ከተገቢው በላይ like በቀን ከ20 እስከ 50 normal ነው። ከዛ በላይ ግን ሲወጣ የምታዩት ከሆነ ቀድማችሁ catch ማድረግ ከቻላችሁ ጸጉራችሁ መመለስ ትችላላችሁ።
ሌላው ሁለተኛው በሆርሞን የሚመጡ ናቸው። Specially ደግሞ ሴቶች ላይ post pregnancy ከወለዱ በኋላ የሚነቃቀለውንና በ menopause ጊዜ የወር አበባ ማየት ሲያቆሙ ያለው የሆርሞን change ላይ ነው አብዛኛው ጸጉር የሚነቀለው። በ post pregnancy ጊዜ ምንድን ነው ማድረግ ያለባቸው? እስኪ?
Post pregnancy ጊዜ እናቶች ጡት የማያጠቡ ከሆነ ምን ይመከራል መሰልሽ? Ashwagandha በ tablet መልክ ወይም ደግሞ በ powder መልክ ተዘጋጅቶ ይሸጣል። Hormonal imbalance በሚገጥምበት ጊዜ ሆርሞናችንን balance ያደርጋል። የጊዜዋ ያለ የጊዜዋ እንትን ስሩ ማለት ነው።
ጊዜዋ?
አዎ፣ የጊዜዋ ስሩ እንትን ተብሎ በትክክል በቃ ይሸጣል እና የሱ more help ያደርጋል። Hormonal በተፈጥሯዊ ስንሄድ ነው። ከዛ ባለፈ ግን hormonal imbalance በሚኖርበት ጊዜ ብዙ ጊዜ postpartum depression show up ያደርጋል። So ጸጉራችሁ በሚነቀልበት ጊዜ እንደዚህ የመደበር አይነት ስሜት ካለው፣ stress እያደረጋችሁ ከሆነ፣ በዛ በዛ ምክንያት ከሆነ ያልፋል። Like የሚያልፍ ነው። በዚህ ashwagandha ውን በመውሰድ በይው፣ multivitamin ኦችን በመውሰድ በይው ያልፋል። ግን የአሁኑ ለውጥ የማታዩ ከሆነ ሐኪም ማማከር ጥሩ ነው እንላለን።
Okay፣ በዛውም ሊቀጥል ይችላል እየተነቀለ።
ብዙ lose ልታረጊ ትችያለሽ። አይሄድም፣ ይመለሳል፣ ያቆማል። ግን ብዙ lose ካረግሽ በኋላ ሊሆን ይችላል የሚያቆመው። እነሱም ለነገሩ ይሄን አድርገሽ ይሄን አድርገሽ አቁሚ አይሉም። ግን ሌላ ተያያዥ ነገር እንዳይኖረው ነው፣ ለሌላ ምልክት ስለሚሆን የፀጉር መነቃቀል ያንን ነው ማማከር ምለው። ሌላ ውስጣችሁ ጤነኛ ሆኖ ከሆነ ግን በቃ ያለውን እኔ አዎ፣ biotin ም በየው collagen ም በየው ያስፈልጋል።
ይመለሳል በጊዜ።
በቃ ከተወለደ በኋላ እንዲህ እንዲህ አይነት ነገሮችን gelatin፣ አሁን gelatin በጣም በቃ አሁን ላይ እየተነገረለት ያለ ጀሎ ነው የሚሰራው። ቤት ይሰሩታል። ከ market የሚገዙት ከሆነ unflavored የሆነ ከዛ በላይ Artificial flavor የሌለበትን ገዝቶ ቤት ውስጥ gelatin መስራት እና ያንን መውሰድ ጥሩ ነው ይባላል።
color ምንም ያልተጨመረ።
እሱ ብቻ ሳይሆን አይደለም፣ ለጸጉሩ ጸጉሩን strength ይሰጠዋል።
ለሆርሞን ጥሩ ነው gelatin።
በዛ ጊዜ fall እያደረገ የሚያስቸግር ከሆነ ጥንካሬውን የሚጨምር ከሆነ፣ stimulate የሚያደርገው ከሆነ blood flow ውን ያ help ያደርገዋል ይላሉ እና gelatin ን መውሰድ ይቻላል። ሌላ collagen ባለፈውም ብለነዋል።
Collagen ለጸጉር
ለጸጉርም postpartum በኋላም ደግሞ ቢወስዱት ለእናቶችም ጥሩ ነው።
Collagen ኑን ማታገኙ ከሆነ ደግሞ ቅቅላችሁን
አዘውትሮ መውሰድ ነው። ወይም ደግሞ እንቁላል አዘውትሮ መመገብ፣ leafy greens ኦችን ብለናል ባለፈው፣ እንደ ጎመን፣ እንደ kale የመሳሰሉ ምግቦችን ማዘውተር ጥሩ ነው እንላለን። ምስርም ቆንጆ ነው፣ ፕሮቲን አለው።
Natural በሆነ ቤት ውስጥ አዘጋጅተን እንሞክር ካልን አንደኛ ምንድን ነው?
አብሽ ነው። አብሽ ብዙ ጊዜ በዘይትም አድርገው የሚሰሩት ልጆች አይቻለው ዩቲዩብ ላይ፣ እሱም አሪፍ ነው።
የአብሽ ዘይት አለ።
ማስኩ በጣም ይመከራል። ተዘፍዝፎ አድሮ blend ይደረግና
ይፈጫል። ከዛ
በጣም ከተፈጨ በኋላ ያ ማላቀቁ በጣም ከባድ ነው የሚሆነው።
ኦ፣ ጸጉር ላይ ልናረገው?
ጸጉር ላይ ማስክ ይደረጋል። ግን ከጠቀሜታው አንጻር ሲታይ አሪፍ ነው የሚሆነው። ትዝ ይልሻል፣ እኛ እኮ እንጠቀምበት ነበር። አቮካዶ አብሹ ተዘፍዝፎ አድሮ እንቀላቅልና ከእንቁላል አድርገን ምናምን አንድ ላይ blend ተደርጎ ማስክ እንቀባው ነበር። Fenugreek ኡን ለ hormonal imbalance ኡን support ያደርጋል። እሱም ብርድ የሚያደርግ እንትንም አለው በራሱ።
እንደ ቅቤ።
እንደ ቅቤ ማለት ነው። አሁን እዚህ ላይ በ hormonal imbalance ነው ይመጣል ብለን ያሰብናቸው በእርግዝና ጊዜ ሊሆን ይችላል፣ በማረጥ ጊዜ ሊሆን ይችላል፣ ወይም ደግሞ ከወለድም በኋላ፣ ብዙ ጊዜ ከተወለደ በኋላ ነው፣ postpartum ነው ብዙ ጸጉር fall የሚያመጣው እና በዛ ጊዜ አብሽ አብሽ እንላለን። ሌላው spearmint tea የሚባል አለ። በሱ መለቃለቅ። ከዛ ደግሞ የተልባ፣ በብዙ አካባቢ ለነገሩ አጃ ሲፈላ ከወለዱ በኋላ ተልባ እየተጨመረ ይሰጣል። ይሄ ባለፈውም እንዳልነው የኢትዮጵያ ባህል ሳይንስ የሚደግፈው ነው። በቃ ሙሉ ባህላችን ማለት ትችያለሽ። እና ከወለዱ በኋላ ተልባ ጥሩ ነው ለጸጉርም ማለት ነው። Omega 3 fatty acid የሚባል አለው። እሱ በ supplement መልክም መውሰድ በጣም ጥሩ ነው። Omega 3 fatty acid fish oil ወይም ደግሞ cod liver oil ይሉታል። በብዛት ይኖራል የትም ቦታ። ግን ያንን omega 3 fatty acid ን መውሰድ እሱ ደግሞ ሌላው መፍትሄ ነው ብለው ያስቀምጡታል።
ይህ ሁሉ ለሆርሞን ማለት
በ hormonal imbalance ለሚመጣ። ሌላው በጭንቀት የሚመጣ የጸጉር ማጣት ነው። በጭንቀት ጊዜ የሚመጣን የጸጉር ማጣት በ aloe vera gel ወይም በ aloe vera juice soothe ማድረግ ይቻላል። ማረጋጋት፣ smooth እንዲሆን ማድረግ ይቻላል ማለት ነው። ምንድን ነው የሚሉት? በጭንቀት ጊዜ inflamed ያደርጋል፣ scalp ኣችንም አብሮ ይጎዳል ማለት ነው። So ያን inflammation ደግሞ aloe vera ብዙ ጊዜ inflammation ን የመቀነስ power አለው። So aloe vera gel ኡን መጠቀም፣ ማስክ ማድረግ፣ ጁሱን መቅባት፣ መለቃለቅ፣ ይሄ inflammation ኑን እንዲቀንስ ያደርገዋል ማለት ነው። ስለዚህ ጸጉራችን inflamed ካልሆነ ቆዳው መነቃቀሉን ያቆማል ማለት ነው። So በ stress ጊዜ ለሚመጣው አንደኛው ያ ነው።
በየቤቱ ሁሉ እየተከሉ ለቆዳ ተብሎ አለ አሁን። ስለዚህ ለጸጉራችሁ ብትጠቀሙት በጣም አሪፍ ነው።
እዚህ ላይም እንደገና የ ashwagandha ጥቅም እዛ ላይ ብቻ አይደለም የሚያቆመው፣ ሆርሞንን ብቻ አይደለም እዛ ላይ balance የሚያደርገው። Cortisol የሚባል በ stress ምክንያት አዲስን environment በመቀላቀል፣ አሁን ስትወልጂ አዲስ ነው የሚሆነው፣ ብዙ ነገር ይቀየራል እና አዲስ environment ን ለመላመድ adaptogenic ነው የሚሉት ብዙ ጊዜ።
Ashwagandha።
ያላምዳል። አዎ፣ environment ኡን እንድትላመጂው ነው የሚያደርገው።
ስለዚህ በማንኛውም ጊዜ ብትወስጂው
በየትኛውም ጊዜ፣ በጭንቀት ጊዜ ላይ ብዙ stressed out በሆንሽበት ጊዜ ሊሆን ይችላል። ያ ምንድን ነው የሚያደርገው? ያለውን environment adapt እንድታደርጊውና calm ያደርጋል። So በጭንቀት ለሚመጣውም ashwagandha ይመከራል ማለት ነው። በአንድ ድንጋይ ሁለት ወፍ።
Wow፣ የሷ ነገር ጥቅም ግን
በብዙ ቦታ ይጠቅማል። ግን ብዙ ጊዜ አሁን እንደዚህ አይነት supplement ኦች disclaimer ተብሎ እኛም ልንላቸው የምንችለው ምንድነው፣ dose ኣቸው በ western ኡ የታወቀ አይደለም በብዛት ማለት ነው። አሁን በ powder መልክ የሚመጡትን ብዙ ሰው መለኪያውን ጠቅጥቆ ሊወስድ ይችላል። ያ ደግሞ ከፍ ሊል ይችላል። ስለዚህ እኛ የምንመክረው የራሳችሁን research በደንብ ስሩበት፣ ያለውን dose ማለት ነው። እኛ የምንመክረው ተፈጥሯዊ ነው፣ side effect የለውም። አለው፣ የትኛውም በብዛት ከተወሰደ፣ ውሃም በብዛት ከተወሰደ side effect አለው አይደለም ሌላ supplement። So ለዛ በልክ የሆነ እዛ ጀርባው ላይ በተጻፈው የትኛውም ይሄን ይሄን ያክል dose ተብሎ የተጻፈ ነገር አለው። በዛ dose መሰረት ወስዳችሁ መሞከር ነው። ለውጥ ካላያችሁበት you don't have to stick with it።
አይ፣ የተለያዩ
አዎ፣ ግን ጊዜ መስጠትም ያስፈልጋል። ደግሞ አንድ ቀን ሁለት ቀን ወስዶ still ጸጉሬ እየረገፈ ነው ብሎ መተው።
አሁን onion እና rosemary oil ላይ አሁን በየጊዜው መውሰድ አለብሽ ለውጥ ለማየት ብዙ ጊዜ
በግድ በቃ።
ለውጥ በደንብ ለማየት በተለይ alopecia ያለባቸው ሰዎች ካላችሁ፣ በየቦታው patch ላሽት ያለባቸው ሰዎች በሳምንት አንዴ ተጠቅሜው ምንም ለውጥ የለውም At least በሳምንት ሁለቴ እየተጠቀሙ ያንን consistency ግን ያስፈልጋል።
ላሽት። ምንም ለውጥ አይባልም።
በቃ ምን ያክል ጊዜ ነው የሚያስፈልገው? ምን ያክል ጊዜ፣ ረጅም ጊዜ ሊሆን ይችላል እስኪነቃ እስኪመለስ። በዛ ያንን አድርጎ ከታጠቡ በኋላ rosemary oil ኡን ቀብቶ መተው፣ መንከባከብ ነው። በቃ አንድ ነገር ለመመለስ የደረቀ አፈር ላይ እንኳን ዝም ብለን ዘርተን አይበቅልም አይደል? መኮትኮት፣ ማረም ምናምን የሚባል ነገር አለ። እሱ ከሌለ በስተቀር ፀጉራችንም እንደዛው ነው የሚሆነው ማለት ነው።
ሌላው ነገር stress ላይ እነዚህን ነገሮች ከመጠቀማችን በላይ ምንድነው ማድረግ ያለብን? Stress ኡን ማጥፋት ወይም መቀነስ አለብን። ስለዚህ ያንን ለማድረግ ደግሞ የተለያዩ method ኦች አሉ። እነሱን search አድርገን የትኛው ለኛ ይሆናል የሚለውን አይተን ማድረግ እንችላለን። ከነዛ መካከል ጥቂቶቹ ሊሆኑ የሚችሉት ምንድን ነው? Exercise ማድረግ፣ የተለያዩ activity ዎችን ማድረግ፣ የተለያዩ game ኦች አሉ exercise እያደረግሽ የምትጫወቻቸው፣ እነሱን ማድረግ፣ ጓደኞቻችሁ ጋር ቤተሰቦቻችሁ ጋር መገናኘት፣ ማውራት፣ የተለያዩ መጽሐፎችን ማንበብ፣ ጆርናል መጻፍ፣ የተለያዩ ነገሮች እንደዚህ ማድረግ፣ stress ኡን ለመቀነስ መሞከር፣ እሱ ደግሞ ዋናውና የሚጠቅመው ነው ለ stress
Record ማድረግ ራሳችሁን ያለውን journey ማለት ነው። አሁን list ካደረግናቸው መሀል በብዛት ሰው ያላቸው ማውራት እንደዚህ እንደዚህ ሊሆን ይችላል አይደለም። የሌለው ደግሞ ሊሆን ይችላል። አሁን እኔ በወለድኩበት ሰዓት አሁን ማንም አልነበረም። በስልክ እናንተ ጋር ደውዬ ምናምን ካልሆነ በስተቀር ከባድ ነው ነበር። በዛ ጊዜ አሁን ራስን መቅረጽ፣ እንዲህ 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 አይነት ስሜት እየተሰማኝ ነው፣ እንዲህ ነው እንዲህ ነው፣ ነገ ደግሞ ሌላ ቀን ነው፣ እንደዚህ እያሉ ራስን ከዛ ጭንቀትና አዲስ ከሆነው ስሜት ማውጣት ይቻላል።
ማውጣት።
በቃ ልጆቻችንም እየያዝን እያጠብን ሊሆን ይችላል። አይሰሙንም ማለት አይደለም። እነሱንም ማውራት ትንንሾቹን፣ በተለይ በተለይ ብቻችሁን የምትወልዱ ሰዎች እንደዚህ አይነት ነገር stress ልታረጉ ስለምትችሉ ብዬ ነው ያነሳው። በተለይ አዲስ እናቶች ቀድማችሁ ዝግጅት ማድረግ ያስፈልጋል። ምንድን ነው የሚያስደስተው የሚለው surprise እንዳትሆኑ። ምክንያቱም እናንተ አይደላችሁም፣ አካላችሁ በራሱ የሚቀይረው ብዙ ነገር አለ። Expectation ኣችሁ በሙሉ የተለየ ነው የሚሆነው። ኦ አዲስ ልጅ ይዤ መጥቼ happy ሆኜ ነው የምገባው ምናምን ነው አይደለ? ለመውለድ የሚሄድ ሰው የሚለው ግን እንደጠበቅሽው ላይሆን ይችላል። ስትመለሽ ወይ ቆስለሽ ይሆናል የምትመጪው። ያ ያለ እና ብዙ ነገርሽ expectation ኑ አንድ አይነት ሳይሆን ሲቀር የመጨናነቅ ስሜት ይኖራል። ኦ ይህን እኮ አላረኩም፣ ይሄ እኮ ጎሏል ምናምን አይነት ሲኖር record፣ በቃ ልጆች ከተኙ በኋላ record አድርጎ ብዙ ጊዜ መዝሙር አዳምጡ። ያ በቃ relax እንድታረጉ ጭንቀቱ እንዲረሳ ስለሚያደርግ ፀጉራችሁ ብዙም አይረግፍም፣ እናንተም አትጎዱም።
ሌላው የሚሆነው በተመጣጠነ ምግብ እጥረት የሚመጣ የፀጉር መነቃቀል ነው። እሱን ለማቆም ያው የተመጣጠነ ምግብ መመገብ ነው።
ያ ደግሞ አልሆን ብሎ ከሆነ፣ ማናቀው ከሆነ የማይጎዱ supplement ኦችን መውሰድ።
Specific የሆነ እጥረት deficiency ከሆነ
Deficiency ባለፈው ብለነዋል። ሂዳችሁ check አድርጋችሁ ማወቅ ትችላላችሁ። ግን ያም ሆኖ አናደርግም ብሎ የሚያስብ ሰው ካለ፣ ጊዜም የለኝም ለዛ የሚል ሰው ካለ፣ okay ቫይታሚኑን በወስድም ችግር የለብኝም የሚል አይነት አስተሳሰብ ያለው አንደኛው የሚሆነው biotin ነው።
ቫይታሚን D፣
Zinc፣ iron እነዚህን መውሰድ ማለት ነው። So ቢገቡ አይጎዱም አይደለ?
አይጎዱም።
ግን አሁን እኔ የሚያስፈራኝ ካለና level ኣቸውም high የሆኑ ሰዎች ከሆነ አሁን እሱ ሊጎዳ ይችላል።
ሊጎዳ ይችላል።
ሌላው የሚሆነው በባለፈው በ medical condition ወይም ደግሞ autoimmune ብለን ያየናቸው ነበሩ። ምንድነው ያነሳን የነበረው? ላሽ ብለን አይደለም። ለእነሱ አሁን በተፈጥሯዊ መልኩ ስንሄድ ቅድም እንዳልነው onion juice መቀባት፣ የተጎዳውን አካባቢ ማሳጅ ማድረግ onion juice ኡ ማለት ነው። ከዛ ቆይቶ ደቂቃ ሰጥቶ ከ15 እስከ 30 ባላችሁ ሰዓት ከዛ rinse ማድረግ፣ ተለቃልቆ ቀጣዩ ሊሆን የሚችለው rosemary ነው።
ያነቃቃዋል።
Rosemary oil ኣችንን መቅባት። ሌላኛው የሚሆነው black seed oil ወይም የጥቁር አዝሙድ ዘይት።
እሱ ነገር እኮ በጣም ጠቃሚ ነው።
እሱም ቆንጆ ነው።
ለፀጉርም ይጠቅማል።
ላሽ ላለባቸው ሰዎች ቢጠቀሙ።
ማሳጅ ማድረግ።
ማሳጅ ማድረግ እሱም አሪፍ ነው። ሶስተኛ ነጭ ሽንኩርት ተፈጭቶ paste የሚሆነው አለ አይደለ? እሱን paste ኡን መቅባት፣ ነጭ ሽንኩርቱን paste ኡን ማለት ነው። እሱን ቀብቶ ከ5 እስከ 10 ወይም ከ10 እስከ 15 ደቂቃ ቆይቶ መታጠብ ማለት ነው። እነዚህ በ immune ወይም ደግሞ ላሽ
ለላሽ ማለት ነው።
አዎ፣ ግን እኮ እነዚህ ሁሉ የሚሰሩት ምን ሲሆን ነው? ለ temporary lash ወይም temporary alopecia ሲሆን ማለት ነው። ይሄኛው ሄዷል፣ አይመለስም።
Permanent ከሆነ Hair replacement ንቅለ ተከላ ማድረግ ይቻላል።
አዎ፣ ንቅለ ተከላ ማድረግ
ከዛ በላይ ደግሞ ሌላ አለ፣ በዶክተሮች ደረጃ በሕክምና ደረጃ የሚታዘዙ፣ እነሱ ምናልባት የራሳቸው የሆነ recommend የሚያደርጉበትና follicle ኦቹን ያነቃቸዋል ብለው የሚያስቡት የሚሰጡት መድኃኒት ሊኖር ይችላል። So ሐኪም ማማከር ጥሩ ነው እንላለን።
ሌላኛው እዚህ ጋር የ scalp ኣችን infection ሲገጥመው፣ የጭንቅላት ቆዳችን ኢንፌክሽን ሲገጥመው ብለናል፣ ጸጉር የሚነቃቀል፣ so እሱንን ለማቆም ደግሞ
Aloe vera አሁንም እዚህ ጋር ይጠቀሳል። ኢንፌክሽኑን ቅድምም ብለነዋል። Inflammation ኑን ለመቀነስ እና ኢንፌክሽን በሚኖርበት ሰዓት calm ያደርገዋል። ጥል የሚያደርገውን scalp ብርድ ያደርገዋል። ሌላ apple cider vinegar ነው። Apple cider vinegar ባለፈውም ብለነዋል። እንትናችን ላይ measurement ኡን ማስቀምጠንላችኋል። ያንን measurement ተከትላችሁ rinse ማድረግ ነው ስትጨርሱ አዎ፣ ጸጉራችሁን አንደኛ ጸጉራችሁ shine እንዲያደርግ ያደርገዋል።
መለቅለቅ።
ምንድነው የማብለጭለጭ የማንጸባረቅ አይነት look ይሰጠዋል።
ያንጸባርቃል።
ሌላ ግን ለቆዳችሁ በጣም በቃ ቆንጆ ነው።
ሌላ ምን አለ? Anti fungal የሆኑ ሻምፖዎች አሉ። ሆን ብለው ለዛ treatment የሚዘጋጁ፣ እነሱንም ገዝቶ መጠቀም ይቻላል።
ሌላው ግን ቤት ውስጥ የምትሰሯቸው የ neem oil።
Neem ዛፉ።
አዎ፣ የ neem oil ወይም ደግሞ የተሰራውን መግዛት ይቻላል። አሉ፣ ብዙ ቪዲዮዎች አሉ ዩቲዩብ ላይ።
ለኢንፌክሽን ጥሩ ነው።
አዎ፣ antifungal ነው።
ለፈንገስ።
Antibacterial ነው፣ antifungal ነው neem። So የ neem oil ሰርቶ መጠቀም ይቻላል ማለት ነው። በፈንገስ ስለሚመጣው ችግር ላለው ማለት
ትዝ ይልሻል? እንደውም አንዳንድ እጽዋቶች ፈንገስ ሲይዛቸው neem ቅጠሉ ተጨቅጭቆ በውሃ ይደረግና ይረጫሉ።
አዎ።
አዎ፣ አሁን ነው ትዝ ያለኝ እሱ።
ሌላው tea tree oil ነው። Tea tree oil ም እንደዚሁ antifungal እና antibacterial ነው። So እሱም tea tree oil የሚሉ oil ኦችን ወይም ደግሞ በ oil መልክ ካላ ብዙ ጊዜ ይገኛል፣ ኦንላይን አለ። የማያገኛቸው ሰዎች ግን ካለ እነዚህ organic co-op ኦች አሉ አይደለ? እዛ ቤት ውስጥ የ essential oil የሚሸጥባቸው ቦታዎች አሉ። Tea tree oil የሚለውን ወስዳችሁ የ 4 ounce ኡን ዘይት ሞልታችሁ favorite ኣችሁ የሆነውን ዘይት፣ ቀላል የሆነ clog የማያደርግ፣ ለምሳሌ almond፣ jojoba ሊሆን ይችላል፣ argan ሊሆን ይችላል። በእነዚህ oil ኦች ወስዳችሁ drop like 5 drop እስከ 10 drop፣ tolerate የምታደርጉት የተለያየ ስለሚሆን ነው በዚህ መልኩ የምናገረው። ያንን አድርጋችሁ scalp ኣችሁ massage ማድረግ እንላለን።
ሌላኛው በ bad habit የሚመጣ ነው። ምንድነው? Heat እንጠቀማለን ጸጉራችን ላይ፣ ብዙ heat አለመጠቀም ነው። Heat መቀነስ። Heat የምንጠቀም ከሆነ ደግሞ heat protectant የሆኑ oil ኦችን መጠቀም።
አዎ፣ ቀለም ቀለም እኔ በተደጋጋሚ የምናገረው ቀለም ነው አይደል? ቀለም እኔ ብዙ ሲጎዳ ስላየሁኝ በጣም በተደጋጋሚ የምናገረው ቀለም ነው።
ቀለምም ብዙ አትጠቀም።
አሁን ይሄ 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 አታድርጉ የሚለው ብቻ ሳይሆን ያደረጋችሁ ሰዎችስ ምን እናድርገው ለምትሉት at least በሳምንት አንዴ ማስክ በቤታችን ውስጥ በአቮካዶ፣ በማንጎ፣ በእንቁላል በቃ mix የተደረገ እቤት nourished የሚያደርጉ consistency መኖር አለበት። ከተቀባችሁ በኋላ በትክክል ጸጉራችሁን take care ማድረግ አለባችሁ። ውበቱን ብቻ ፈልጎ ወስዶ ሌላ ውበት loss ሊያመጣ ይችላል እና ያ እንዳይሆን የግድ at least በሳምንት አንዴ ጸጉራችሁን ማስክ የተቀባችሁ treat አድርጉ። Treatment ኡን ማለት ነው። Pre-poo ም after poo ም ሊሆን ይችላል። ከተቀባችሁ በኋላ መጠቀም አለባችሁ።
Tight hair style ኦችን አንዳንዴ ብቻ መጠቀም፣ አብዝተን አለመጠቀም። አሁን የኛ ቀላል የሚሆነው እንደዚህ አድርገን እናስይዝና በቃ አለቀ።
አሁን ይሄ እንደምታዩ frizz ከሆነ ጸጉራችሁ scrunchie ዎች አሉ። እነዚህ በ silk የሚሰሩ ወይም ደግሞ በ satin የሚሰሩ scrunchie ዎች አሉ። ወደ ላይ አምጥቶ እዚህ ጋር አድርጎ ብቻ አንዴ ብቻ ጭፍቅ አድርጎ ሳይጠቀልሉ ምናምን በዛ ብቻ አስይዞ የሚለበሰውን scarf ም ለበሱ ምንም ለበሱ ለብሶ መተኛት ማለት ነው። So tight የሆነን ነገር ማስወገድ ከጸጉራቸው ለሚነቃቀልባቸው ነው መነቀሉ ላስጨነቃቸው ሰዎች ስለሆነ የተባለውን ነገር በትክክል መፈጸም ደግሞ ጥሩ ነው ብለን እናስባለን።
ጥሩ ነው። ሌላው ሊሆን የሚችለው እዚህ ጋር ጸጉራችንን ጊዜውን እየጠበቅን መቁረጥ፣ እሱም ይጠቅመዋል። Split end ሲሰራ ይያያዝና ይበጣጠሳል፣ ራሱ ይጎዳል። So ያንን ደግሞ prevent ለማድረግ መቁረጥ አለብን ማለት ነው። Split end ኦች
በምን ያክል ጊዜ እንደ ጸጉራችሁ እድገት ይወሰናል። ጸጉራችሁ በጣም የሚያድግ ሰዎች ከሆናችሁ ከ3 ወር እስከ 6 ወር ባለው recommend ይደረጋል። ጸጉራችሁ slow ሆኖ የሚያድግ ከሆነ ደግሞ በአመት አንዴ እያደረጋችሁ፣ የሁላችንም የተለያየ ስለሆነ ነው ኦ ይሄን አድርጉ ብሎ መምከር ቀላል የማይሆነው። ምክንያቱም ሁላችንም ሊኖረን የሚችለው የጸጉር አይነት የተለያየ ነው። ምን አይነት ጸጉር ያለን የሚሆነው።
ስለዚህ አሁን ለጸጉር እድገት ዋናው ነገር ምንድን ነው? Scalp ኣችን ነው። የጭንቅላታችን ቆዳ ጤነኛ መሆን ማለት ነው። ስለዚህ የእሱን ጤና የምንጠብቀው ደግሞ አንደኛ ንጽህናውን በመጠበቅ ነው፣ በደንብ መታጠብ። ሁለተኛ moisturize ማድረግ ነው።
ሶስተኛው የሚሆነው ደግሞ በ oil massage ማድረግ፣ hot oil treatment ይሉታል። ለብ እያደረጉ ዘይቱን ማሳጅ ማድረግ ጸጉርን ማለት ነው።
ዘይቶችን በደንብ stimulate ያደርገዋል።
ይሄን ቆዳው አዎ፣ stimulate እንዲያደርግ ማለት ነው። አንዳንዴ ደግሞ እንደዚህ ተጎንብሶ ማሳጅ ማድረግ ምንድነው የሚሉት፣ ዝቅ በምንልበት ጊዜ blood flow ወደ ታች ይመጣል እና ለጸጉር እድገት ወሳኝ የሚባለው ደግሞ ደም ነው። So ደም circulate እንዲያደርግ፣ ወደ ቆዳችን እንዲመጣ እንዲያደርግ ማነቃቃት ማለት ነው።
ተጎንብሰሽ ማሳጅ ማድረግ።
የኢትዮጵያ ጸጉር መታጠብ እኮ ድሮ እንደዚህ ዝቅ ተብለን እንደዚህ ሲታጠብ በቃ ለዛ ነበር የሚያድግ እኮ የነበረው ጸጉራችን።
ድሮ ታጠበው
እንግዲህ ይሄ ሁሉ ብለናል። ይሄ ብቻ ነው ማለት አይደለም። በተረፈ ደግሞ ጊዜ ሲኖራችሁ የራሳችሁን research ደግሞ ስሩ ብለን እንመክራለን። እኛ ለዛሬ የያዝናቸው ቢያውቋቸው ብለን ያሰብናቸው እነዚህን ይመስሉ ነበር።
እነዚህን ይመስሉ ነበረ።
Next week እስክንገናኝ ድረስ ሰላም ሁኑ።
ቻው።
ቻው።